ነጭ አረከው። ጸልዬልህ አውቃለሁ። ተነስ። ከማን ጋር መጣህ? እናትህ፣ ባለቤትህ፣ እሷ እህትህ ነች። ኑ እስቲ። አንተ የ church ነህ።
ዘጸአት ነው።
አሁንም?
አሁን አይደለሁም።
አሁን አቁመሃል።
ብዙም አልሄድም አሁን።
አትሄድም። መንገድ ላይ የቆመ እባብ ዛሬ በኢየሱስ ስም የተመታ ይሁን።
አሜን።
ለዚህ family እንጸልይ። ስንት ልጆች አላቸው? ሶስት ልጆች። እሷ፣ ይሄ፣ ሌላስ? እኔ ግን ይኸውልህ አንተ ላይ ተግዳሮት አምጥቶ አንተን ለመግደል ሴጣን ፕላን አድርጓል።
እውነት ነው።
ግን ዛሬ ልታመልጥ ነው።
አሜን።
እኔ እዛ ጋር ያየውህ የሆነ ትልቅ የሬሳ ሳጥን፣ እኔ አፌን እፈራለሁ። ቅድም እንደተመሰከረው ሳይ ነው የምናገረው። የሬሳ ሳጥን ሴጣን አዘጋጅቷል። ግን ዛሬ ያ የሬሳ ሳጥን ሲሰበር ነው ያየሁት።
አሜን።
አሁን አንተን ለሞት እየፈለገ ነው ጠላት።
እውነት ነው።
ይኸውልህ ከዚህ በታች እንዳለ ገመድ አለው። ደግሞ ይሄ ገመድ አሁን እየተናገርኩ ከላዩ ላይ ሲሰበር አያለሁ።
አሜን።
ይኸውልህ ጉበትህን ይፈልጋል፣ ኩላሊትህን ይፈልጋል፣ ጣፊያህን እንዳለ ሰውነትህ በሙሉ ውስጥ እቃውን ውጭ እቃውን የሚፈልግ በጌታ በኢየሱስ ስም የተመታ ይሁን።
አሜን።
ሰላም የለህም፣ እረፍት የለህም።
እውነት ነው። እውነት ነው።
ጠላት አንተ እዚህ ምድር ላይ እንድትኖር አይፈልግም። የማገለግለው ምስክሬ ነው። የሚፈልገው ጠላት ዛሬ ተገለበጠ።
አሜን።
ቤታችሁን የሚፈልግ ጠላት አለ። ቋንቋችሁን ድብልቅልቅ እ? አዎ ሚስት በይ ቀጥል።
ያድናል ኢየሱስ። ይሄ ቤት አደጋ ላይ ነው ያለው፣ አደጋ ላይ።
እውነት ነው።
ይህም ቤት ሰይጣን ሊያፈርስ፣ ስለ ጤንነት አይደለም አሁን የምጸልይልህ። የእግዚአብሔር ሰው ስለ ጤንነት ይጸልይልሃል። እኔ ግን ማየው ቤት እንዲፈርስ፣ ልጆች ጎዳና እንዲወጡ፣ የዚህ ቤት ህልውና እንዲጠፋ ሰይጣን አቀነባብሮ ይዞ የመጣው ዛሬ ይዋረዳል። ይሄ ቤት እንዲፈርስ አእምሮውንና መንፈሱን እየተጠቀመ ያለው እሱ ላይ ነው።
እውነት ነው።
ሲነጋ ሲመሽ ከመልካም ነገር ውጪ ክፉ እንዲያስብ፣ ክፉ አስቦ በዚያ ክፋት ላይ ቤቱን ለመምታት ለመረበሽ ስጋውን እየተጠቀመ ቤቱን እያተራመሰ ያለ መንፈስ እሱ ላይ ነው ያለው።
እውነት ነው።
በጥባጭ አንተ ነህ፣ አፍራሽ አንተ ነህ። እናቱ ነሽ። ሰላም ላንቺ ይሁን።
አሜን።
የ church ነሽ?
ሙሉ ወንጌል።
እሰይ። አሁንም በቃ እኔ ላወራ ነው ስለ ልጅሽ።
አዎ። እሺ።
ልጅሽ መስመር ውስጥ መግባት አለበት። ከመልካም ነገር ውጪ አእምሮን ለክፋት የተጠቀመ መሳሪያ ዛሬ ይበላሽ። ደግ ደግ የማያሳስብ ክፋትን አሳስቦ የክፋት ዘር ዘርቶ ልጆችን ጎዳና ሊያወጣ ይዞ የመጣው ፕሮግራሙ ይበላሽ። ዛሬም ለትዳር የያዘው ቀጠሮ እዚህ ቤት ይፈርስበታል። አትጮክ አድርገህ ዛሬ በለኛ፣ በላዬ ላይ ከሚመጣው ከመንፈሱ ኃይል የተነሳ እበልጣለሁ። አጨብጭበ ውሰደው። ስለዚህ ዛሬ የመጣችሁት ይሄ ቤት እንዲታከም ነው።
አዎ።
ልጅሽ ናት።
አዎ።
ሰላም ላንቺ ይሁን። በስማ daddy ላይ ችግር አለበት።
እውነት ነው።
እንዳትፈሪ፣ ዛሬ በደንብ አውሪ። ይበጠብጣል፣ ያተረማምሳል። አንተ daddy አታርፍም? ታርፋለህ።
አርፋለሁ።
እንተዋወቃለን፣ ተደዋውለናል፣ አንድ ሰፈር ነን።
አልተደዋወልንም። አይደለም።
ስለ አንተ እዚህ ጉባኤ መካከል ሊናገር የሚችል ሰው አለ?
የለም።
ቤትህ ሕክምና ያስፈልገዋል።
አሜን አሜን።
እግዚአብሔር እንደዚህ ያለኝ፣ ዛሬ በእግዚአብሔር ፊት ትቆሙ ዘንድ እድል ከተሰጣችሁ መስመር ውስጥ ትገባለህ አትገባም? አንተ ሰውዬ?
እገባለሁ።
ይሄ ቤት እንዲፈርስ ጣልቃ ያልገባ የለም። ይሄ ቤት እንዲፈርስ፣ ቤትሽ ቤት እንዳይሆን፣ ከልጆችሽ ጋር አባት እናት ሆናችሁ እንዳማረባችሁ እንዳትኖሩ እዚህ ቤት መካከል ያልገባ ሰው የለም። ጣልቃ ያልገባ ያላወራ የለም። እግዚአብሔር ግን እንደዚያ ነኝ። ዛሬ መንፈሱን አዋርጄዋለሁ። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር ከተናገረኝ ያለውን አደርጋለሁ ብለሽ ነው እዚህ ቤት የመጣሽው።
እውነት ነው።
ክብሬ እንኳን ቢሆን ለእግዚአብሔር እጥልለታለሁ። ብቻ እግዚአብሔር ይናገረኝ እንጂ፣ ብቻ እግዚአብሔር ስለ ትዳሬ አንድ ነገር ያውራ እንጂ ራሴንም ቢሆን አዋርጄ ይሄን ትዳር እኖርበታለሁ፣ ብቻ ግን እግዚአብሔር ይናገረኝ ብለሽ ነው እዚህ ቤት የመጣሽው።
እውነት ነው፣ እውነት ነው።
ጉዳዩ በፍርድ ቤት አልቋል።
አልቋል።
አሁን እንደ ለምን መጣሽ ባልሽን ይዘሽ?
እሷ ልጄ እሷ አሜሪካን ሀገር ነው የምትማረው እና ምንም የምታውቀው ነገር ስለሌለ ልትመጣ ስትል already እሱ ወጥቶ ቤት ተከራይቷል።
አሳብባችሁ በእሷ መጣችሁ።
ራሴ ነኝ ና ግባ ያልኩት።
አጨብጭባ ለጌታ ክብር። ያባረራችሁትን ነገር በራችሁን ከፍታችሁ ታስከ ከክብራችን ይልቅ ክብሩ ይበልጣል። አስቸጋሪ ሰው ነህ አንተ።
እውነት ነው።
የእውነት በእውነት በእውነት በእግዚአብሔር ፊት ነው የቆምኩት።
እውነት።
ልጄ ላይ ምነው አበዛሽ እማዬ ካልሽኝ የፈለግሽውን አውሪ፣ እኔ አበዛለሁ። እ?
ይህ እንዲነገር ነው የመጣሁት። እኔ በግልጽ በእውነት ስለ እሱ እንዲወራ ነው የመጣሁት።
ስለዚህ አሁን ጌታ እያወራ ያለው ልክ ነው።
ትክክል።
አጨብጭብ። ይኸው እናት መስክራለች። ዛሬ እዚህ ቤት እግዚአብሔር ከአንተ ጋር ጉዳይ አለው። እግዚአብሔር ከአንቺ ጋር ጉዳይ አለው። ዛሬ ይዘሽ የመጣሽበትን ፋይል ይቀይርልሻል።
እግዚአብሔር ሴት አንድ ነገር ይህን ሰው ጠይቅልኝ። የሆነ ራእይ እያየው ነው። ሲጋራ ጭሰህ ታውቃለህ? አሁንም ታጨሳለህ?
አይ፣ አሁን አላደረገውም።
ይኸውልህ ሳምባህ ላይ አደገኛ ምት መጥቶ እኔ የማየው ይሄንን ነገር ነው።
እኔ ሞክሬ ያለው አድርጌ ያውቃለሁ።
ቀጥዬ እግዚአብሔር ሴት።
ስለዚህ ዛሬ እግዚአብሔር ካልተናገረ ልጄ ከሄደች በኋላ አባርረዋለሁ።
እውነት።
አሁን ለአንቺ ብሎ ነው daddy በቀስ ብሎ የገባው። ልክ አንቺ እንደሄድሽ mommy ከቤት ልታባርረው ፕሮግራም ይዛለች።
እውነት ነው።
አሁን እሱ ቤት የገባው ለዚች ልጅ ነው።
አዎ፣ እንደውም አሁን አንዳንድ ጊዜ እንደውም ትንሽ እንደ ረብሻ ነገር ሲያደርገው አንተም እንትን በማለቴ እጸጸታለሁ። ድጋሚ ብትወጣ ደስ ይለኛል እላለሁ።
አሁን እሷም እያለች?
እሷም እያለች አዎ እላለሁ።
ሰማሽ ይሄን ድምፅ? እሷ አንቺ እያለሽ mommy እንደዚህ ያለችው daddy። ከዛ ምን ሆንሽ mommy፣ ምን ለምን እንደዚህ ያለች daddy ን አላልሽው? ከዛ ይረብሻል። Daddy ላይ ችግር አለበት፣ ከባድ ችግር አለ። እኔ እኮ አላውቀውም daddy ን፣ mommy ንም አላቃትም፣ አንቺንም አላቅም፣ እሷንም አላቃትም፣ እናታቸው እሷንም አላቅም። አሁን እግዚአብሔር የሚባል አምላክ፣ ሰው በስውር ቢሸሸግ ማየት የሚችል አምላክ ከኔ ጋር ስላለ ብቻ ነው። አሁን ደፍሬ አባት እንዴ ምን ሆና ነው? ከአሜሪካ ምድር ማንም ሰው በቀላል ሰውን አይደፍርም አይደል? ምን ሆና ነው አሁን daddy እንደዚህ የምታወራው ሁሉ ልትይኝ ትችያለሽ። ግን እግዚአብሔር ነው እንደዚህ የሚያዋራ። አጨብጭበ ክብር ስጣላ። የማገለግለው የቀባይ ጌታ ምስክር፣ ይሄ ቤት እንዲፈርስ በሴት የተሰራ ስራ ዛሬ ፈረሰ። ዛሬ ሚስትህን ይቅርታ ትጠይቃታለህ አደባባይ ላይ በእናት ፊት። መሸነፍ የሚባል ነገር ማትወድ ሰው ነበርክ።
እውነት ነው። አዎ፣ ኃይለኛ ነው። በተፈጥሮ ኃይለኛ ነው። በቃ።
ኃይለኝነት በቃ ብቻ ሰውን ይቅርታ መጠየቅ ለሱ ሞት ነው። አይወድም። ድሮም ድሮም ከልጆች መካከል የሚለይ ባህሪ አለው።
እውነት ነው። እውነት ነው። እውነት ነው።
አሁን እሱም በቃ አሁን እሷን ይቅርታ ጠይቅ ማለት ለሱ ካራ ላይ እንደመሰቀል ነው።
እውነት።
ምን ነው ሳክ እውነት ውሸት እ? ኑ ሁለታችሁ። ቁጭ በሉ ጉባኤ። ይቺ ሴት አላቃትም። ብዙ ዋጋ እየከፈለች ዋጋ መክፈሏ የማይታያት እግዚአብሔር የሚባል አምላክ በእኔ ከሚሰደብ ሁሉ ይቅርብኝ ብላ ጭጭ ብላ ሁሉን ችላ ተደብቃ ጥግ ይዛ የምትኖር ሴት ናት። አሁን እንኳን በፍርድ ቤት already እኮ ተለያይተዋል። ግን ከክብሬ ይልቅ ክብሩ ይበልጣል፣ ከደስታ ይልቅ ደስታው ይበልጣል ብላ ነው። ዛሬ ግን የመጨረሻ ብላ ነው የመጣችው። በእውነት ጠይቃታለሁ። ዛሬ የመጨረሻ እዚህ ቤት በዚህ ትዳር case እግዚአብሔር ካላወራ አባርረዋለሁ የሚል ሁሉ አሁን እሷ ቀጠሮ የያዘችው ልጇ እስከምትሄድ ድረስ። ጌታ ግን እንደዚህ አለኝ፣ ከሞት በቀር ይህን ቤት ምንም ላይለየው ምንም። እስከ ዛሬ ድረስ ሲያተራምስ የነበረውን መንፈስ እግዚአብሔር አዋርዶታል። አሁን ዛሬ እዚህ ቤት የመጣሽበት ትልቁ ሚስጥር ለእግዚአብሔር ብለሽ ነው የመጣሽው።
አዎ፣ ያው እሱን 15 ቀን ነበር ያሰብኩት። የዛሬ 15 ቀን ልንመጣ ነበረ። ያው በምክንያት እሱ ብዙ ሰበቦች አሉት እና በዛ ቀረ። ዛሬ ግን ያው የመጨረሻ ነው በቃ።
ይሄ ቤት በምድር ሕግ ተበላሽተዋል። በምድር ሕግ መሄድ የሚገባቸውን ጥግ ሄደው ፋይላቸውን ሁሉ አዘግተዋል።
ደስ የሚለው ነገር ዩቲዩብ ላይ ገብታችሁ እዩ። ፍርድ ቤት ቀዶ የጣለውን ሰማይ ቀጥለው አሁን እየኖሩ ያሉ ሰዎች አሉ። ስለዚህ እግዚአብሔር አሁን እያወራኝ ያለው ነገር የእነዚህ ሰዎች ዛሬ ይጀምራል። ይህን ቤት ትፈልገዋለህ?
በጣም ነው የምወዳት።
ትፈልጋታለህ?
በጣም የልጅነት ሚስቴ ናት። የልጅነት ከትምህርት ቤት ጀምሮ የልጅነት ሚስቴ ናት። እወዳታለሁ በጣም።
አዎ እወደዋለሁ።
ማሚ አብረው ይኑሩ አይደል?
የምፈልገው እሱን ነው። እኔ ትልቁ እንትኔ ልመናዬ ሌት ተቀን የማለቅስበት የእሷና የእሱ ነው። በእውነት
በቃ ዛሬ መልስሽ ተሰምቷል።
መልሴ ሰማ። አሜን አሜን።
ሚስቴ ሆይ በላት፣ እወድሻለሁ፣ በእግዚአብሔርም በሰውም ፊት የሚገባሽን ክብር ባለመስጠት ብዙ ባሰቃየውሽ ብዙ ግራ ባጋባውሽ አሁን በእግዚአብሔር ፊት በዚህም ሕዝብ ፊት ይቅርታ ጠይቅሻለሁ።
ሚስቴ ሆይ እወድሻለሁ፣ በእግዚአብሔርም በሰውም ፊት የሚገባሽን ክብር ባለመስጠት ብዙ ባሰቃየውሽ ብዙ ግራ ባጋባውሽ አሁን በእግዚአብሔር ፊት በዚህ ሕዝብ ፊት ይቅርታ ጠይቅሻለሁ።
ጠይቃት ይቅርታ።
ሚስት
ጎንበስ በል ጎንበስ። እስቲ አንተ አትወድ መቼ አትወድ። ባሌ ሆይ በይው፣ እወድሃለሁ፣ በማወቅም ባለማወቅም ባንተ ላይ ልቤ አዝኖ ለእግዚአብሔር ፍረድ ያልኩትን ከዚህ በኋላ ወድጄ ፈቅጄ የእግዚአብሔር ፍርድ ባንተ ላይ እንዳይሆን ዛሬ በተናገርኩት አሞኝ ባወራሁት እግዚአብሔር ምሕረት እንዲያደርግልህ እግዚአብሔርን እለምነዋለሁ።
ባሌ ሆይ እወድሃለሁ፣ በማወቅም ባለማወቅም ባንተ ላይ ልቤ አዝኖ ለእግዚአብሔር ፍረድ ያልኩትን ከዚህ በኋላ ወድጄ ፈቅጄ የእግዚአብሔር ባንተ ላይ እንዳይሆን ዛሬ በተናገርኩት አሞኝ ባወራሁት እግዚአብሔር ምሕረት እንዲያደርግልህ እግዚአብሔርን እለምነዋለሁ።
ባሌ ሆይ በይው፣ ከዚህ በኋላ ብዙ ምሕረት አድርጌልህ ብዙ ይቅርታ አድርጌልህ አብሬክ ለመኖር የትኛውንም ደካማ ጎንህን
ባሌ ሆይ ከዚህ በኋላ ብዙ ምሕረት አድርጌ ብዙ ይቅርታ አድርጌልህ አብሬህ ለመኖር የትኛውንም ደካማ ጎንህን እግዚአብሔር በሚሰጠኝ ጸጋ በመሸከም አብሬህ ለመኖር ምሕረት አድርጌልህ ዛሬ በእግዚአብሔርም በሰውም ፊት ቃል እገባልሃለሁ።
እግዚአብሔር በሚሰጠኝ ጸጋ በመሸከም አብሬክ ለመኖር ምሕረት አድርጌልህ ዛሬ በእግዚአብሔርም በሰውም ፊት ቃል እገባልሃለሁ። እቀፊ እስቲ በጌታ ሳም አድርጊ እስቲ አንቺ። እንዲህ አይነት በሽታዎች የትም ላብራቶሪ አታገኛቸው። የትኛውንም አይነት የደም ናሙና ብትሰጥ ይሄ በሽታ አይገኝም። ይህም በሽታ ወይ አብረህ ካልኖርክ በስተቀር ልታውቅ አትችልም። አሊያ ደግሞ እግዚአብሔር እንደዚህ ካልገለጠ በስተቀር እንዲህ አይነት በሽታ መታወቅ አይችልም። ጌታ ግን እንደዚህ አለኝ፣ በተዋረዱበት ባለቀሱበት ወሬ የማይመች ወሬ በሰሙበት በዚያ ጉዳይ ላይ ታሪካቸውን ቀይሬያለሁ። እኔ አሁን ጸልይላቸዋለሁ። ይኸው በሕያው እግዚአብሔር ፊት ነው የቆምኩት። ከዚህ በኋላ ከሞት በቀር አሊያም ጌታ ወደ እነሱ ካልመጣ በቀር እነሱ ወደ ጌታ ካልሄዱ በቀር ይሄ ትዳር በምንም አይፈርስም። ጌታ ምስክር፣ ጠብቁ። እሷም ሳይመቻት ሲቀር እሱ የማይመች ነገር ሲያደርግ ይውጣልኝ አትለውም። ና እንኳን ደህና መጣ ግባ ቤት ረፍ በል ትለዋለች። ባጭ ባጭ አድርጋ አንተ እርግማን ይሰበር። ተቃቀፉ፣ ቆሙ ጉባኤ። ማዬ ልጆቼን ምን እያደረገች ነው አልሽ?
ምንም
ለዘላለም እንዳይፋቱ
አሜን አሜን
እግዚአብሔርን የለመንሽው አንድ እንዲሆኑ አብረው የጀመሩትን አብረው እንዲቀጥሉ በእግዚአብሔር ፊት ለእግዚአብሔር የተናገርሽው ይፈጸም ዘንድ ሰዓቱ ደርሷል።
አሜን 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 አሜን።
አጨብጭባችሁ ለጌታ ክብር ስጡ። እንጸልይ። ዘርጉ እጆቻችሁን ወደዚህ። የምድር ሕግ የምድር ፍርድ ቤት ይህም ቤት አለያይቶ ፋይል ከዘጋ ሰነባብተዋል። የሰማይ አምላክ በሰው ሕይወት ላይ ጣልቃ ገብቶ እንግዳን ነገር መስራት ማድረግ ኃይልና አቅም ያለው ጌታ ይህም ቤት ዛሬ አንድ ብሎ ይጀምራል።
ቅዱስ አባት ብዙ ምሕረትን፣ ብዙ ቸርነትን፣ ብዙ በጎነትን እያደረክላቸው ለዚህ ቀን ይደርሱ ዘንድ ስለሰጣቸው የቸርነት የጥበቃ ዘመን ነፍሴ ታመሰግንሃለች። ከዚህ ቀን በኋላ በትላንትናው ታሪካቸው እንዳይታወቁ፣ በትላንትናው ማንነታቸው ሰፈርና መንደር ጓደኞች ዘንድ እንዳይታወቁ ስማቸውን ልትቀይር ስለመጣ ለስምህ ክብር ይሁን። እለምንሃለሁ፣ እግዚአብሔር አንድ ያደረገውን ሰው አይለየውም ተብሎ እንደተጻፈ እስከ ዛሬ ትዳራቸውን ሲበታትን ሲለያቸው የኖረ መርገም አሁን የተሰበረ ይሆን። አሁን የተሰበረ ይሁን። አንተ ወደ እነሱ እስከምትመጣ አሊያም እነሱ ወደ አንተ እስከሚሄዱ ድረስ ድህነት ላይ ለያቸው፣ ሟርት ላይ ለያቸው፣ የሰው ጣልቃ ገብነት ላይ ለያቸው፣ የሁኔታ አለመመቸት ላይ ለያቸው። ዛሬ በጌታ በኢየሱስ ክርስቶስ ስም አንድ አድርገን ያዝናቸው። ሾልኮ የገባ ትላንት ያስለቀሳቸው፣ ሾልኮ የገባ ትላንት ያዋረዳቸው፣ ሾልኮ የገባ ትላንት ግራ ያጋባቸው ይሄ ፋይል ዛሬ የተዘጋ ይሆን። ከዚህ ቀን በኋላ ቤታቸው፣ ዘመናቸው፣ ሕይወታቸው እንዳማረ አንተ እስከምትመጣ ድረስ ልጆቻቸውን አንድ ሆነው እያሳደጉ የሚኖሩበት ጸጋ በላያቸው ላይ ይብዛ። አሁን ሟርተኛ ይፈር። አሁን ወረኛ ይፈር። አሁን እርግማንን ይዞ የወጣ ዘር ላይ የሰራ መንፈስ ይመታ። አንተ አንድ ያደረግከው በአንድነት ይጸና ዘንድ የልጆቻቸውን ልብ የልጆቻቸውን አእምሮ ትቀይር ዘንድ እኔ በጌታ በኢየሱስ ስም ጸልያለሁ። ጌታ ወደ እናንተ እስከሚመጣ እናንተ ወደ ጌታ እስከምትሄዱ ድረስ አንድ ሆናችሁ እየተጋገዛችሁ እየተሳሰባችሁ የምትኖሩበት የአምላኬም የእግዚአብሔር ጸጋ በላያችሁ ላይ ይፍሰስ። ይሄም በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ተናገርኩባቸው። አጨብጭባችሁ ለጌታ ክብር ስጡ። ናይ አንተ የምታደርገው የምትሆነው ነገር ሁሉ ይመቻት። የምትበሳጭ የምትቆጣ አትሁን። አንተ የምታደርጋቸው ነገሮች በሙሉ ቅድም የእግዚአብሔር ሰው እንዳለ ሰይጣን ሞት አዘጋጅቶልሃል። የሞት ድግስ በህይወት እንዳትኖር ወደ እግዚአብሔር ጉያ ከገባክ፣ መስመሩ ውስጥ ከገባክ እግዚአብሔር ይሄን መንፈስ ከዘመን ላይ ይሰብረዋል።
አሜን።
ከዚህ በኋላ ውጣ የለም። እኔ አንድ ታሪክ እነግርሻለሁ። ባሏ በጣም ሰካራም ሰው ነበር። ቱቦ ውስጥ እየወደቀ የሚመጣ እና ወደቀ እኮ ይሏታል። እኔ ተወልጄ ያደግኩበት ሰፈር ማለት ወደቀ እኮ ሲማ ታሻ ወደቀ ይላል። ስሙ ሁሉ መጣልኝ። ራቅ ያለ ዘመን ነው ጌታ። ከዛ ሄዳ ብድግ እያደረገች ቤት ከነጭቃው እቤት ጫማውን ቀይራ ምን ብላ ዛሬ ያ ሰው ፓስተር ነው።
አሜን።
እግዚአብሔር ይቀይራል ወይ? ድብን አድርጎ ይቀይራል። በእውነት እኮ ነው። እኔን የቀየረ ጌታ፣ ቆይ አንተን ደህና እንድታስብ ያደረገ ጌታ አጠገብህ ላይ ላለው ሰው አእምሮ መክፈት አይችልም? ይሄን ለምክንያት ነው የነገርኩሽ።
ያው ይሄም እንደዛው ነው።
በቃ ጸጋው ይብዛልሽ።
አሜን።
አሁን የሚጥል መንፈስ አይኖረውም መቼም።
የለም።
እ ና አፍህን ስጠኝ። የማይመች ለአንተም ለጌታም የማይመች ነገር በሙሉ ካንተ ዘመን ከዚህ ሰዓት ጀምሮ እግዚአብሔር በአፌ ቃል አኖሯል። ነብይ ነኝ፣ ብትነቅዩን እነቅላለሁ ብሎኛል። ለቤት ለልጆች፣ ለአንተ ህይወት የማይመች አቅም ያሳጣክ ነገር ሁሉ አሁን ይነቀል። 1 2 3 4 5 6 7 ነፃ ውጣ። 1 2 3 4 5 6 7 ዋጩ። ልጅሽ ነው ይባረክልሽ። Smart ናት። በስመ አብ፣ ማንም ሰው አይሸውደው።
እውነት ነው።
ኧረ በጌታ ባርኬሃለሁ።
አሜን በል።
ይሄ እንደ እድሜው አይደለም። እማዬ እንደ እድሜው አይደለም። እግዚአብሔር የሆነ ነገር ጭኖበታል። ክፉ እንዳያገኘው ዘመኑ በኢየሱስ ደም ይሰወር። ለሀገር፣ ለእግዚአብሔር መንግስት፣ ለወላጆቹ የሚጠቅም ጠቃሚ ይሆን ዘንድ በዚህ መስመር ውስጥ ገፍትሬዋለሁ። እድገቱ ከዚህ ውጪ እንዳይሆን ሰውሬያለሁ። ማንም አያታልለው።
አዎ።
እንደ ልጅ አታልላለሁ ብሎ የመጣ ሰው ካለ ራሱ ተታሎ ነው የሚሄደው።
እውነት ነው። እውነት ነው።
እግዚአብሔር ምስክሬ። ዘርጉ እስቲ እጆቻችሁ። ለእሱ ስትዘረጉ ልጆቻችሁም ይገባሉ። እኔ እኮ ጌታ ጌታ አንድ ደግሞ የሚናገረው ንግግር እንደ እንትኑ አይደለም ማሚ፣ እንደ እድሜው አይደለም። አዋቂ ሽማግሌ እግዚአብሔር እኔ እኮ ጌታ ነው የሚነግረኝ።
4 አመቱ ነው።
ኧረ ሰው እንትን አለበት።
ዘርጉ እጆቻችሁ። እንደ ጠቢቡ ሰለሞን የጥበብንና የእውቀትን መንፈስ በላዩ ላይ ጠርቻለሁ። ከአንተ ዘንድ የተሰጠ ስጦታ ነው። በስመ አብ፣ የማገለግለው ጌታ ምስክር፣ ይሄ ልጅ በትልቅ ሀገር መሪነት እድሜ ከሰጣችሁ እግዚአብሔር በነጮችም በጥቁሮችም የማይገኝ ጭንቅላት እግዚአብሔር አስቀምጦበታል።
አሜን። አሜን። አሜን።
የሚፈልገው ሁሉ ይመታ።
አሜን።
ሰውሬዋለሁ። ከየትኛውም እርግማን የተሰወረ ይሆን። ቅጥር ሁንለት። ባርኬሻለሁ። ብርኩኝማ መርገም ይሰበር።
አሜን። አንዲት ልጅ አለችኝ፣ ለእሷ እንዲጸለይ ነው የፈለኩት።
ልጅሽ?
አዎ፣ ሜላት አሜሪካን ሀገር የምትኖር ነው። ሜላት ትባላለች።
ምን ሆነች?
አይ ምንም አልሆነች፣ ግን ዝም ብሎ ዝም ብሎ።
ዝም እየለጸ ጌታ ሆይ ከፍ አድርጎ እስቲ።
አዎ።
ምንሽ ናት?
እናቴ ናት።
እ?
አንቺ ጋር
በጣም ነው የምትወድሽ።
ሜላት ናት።
ሜላት እና ከጠራችሽ ምናልባት አለች በጣም እንደምወዳት ንገሪያት።
Please።
እውነት?
ስደውል ደግሞ በጣም እንደምወዳት ንገሪያት።
እሺ።
አጨብጭባችሁ ለጌታ ክብር ስጡ። ከፍ አድርጉ እስኪ። በአሜሪካ ምድር ላይ ሜላትን የአባቶች አምላክ እግዚአብሔር ሆይ ብዙ ተግዳሮት ያለባት ልጅ ናት። እያለፈች ያለችበት አጣብቅኞች አሉ።
በጣም። በጣም።
ዘመኗን ሊበላ የወጣ መርገም አለ።
እውነት ነው።
ነገ ላይ ዘመኗን ስታስብ ወደ ፊት ከሄደች በኋላ የኋላዋን ስታስብ እንድታጉረመርም ግራ እንዲገባት ዘመኗ ላይ የወጣ ዘመን የሚበላ መንፈስ አለ።
እውነት ነው።
አሁን የእሷ ችግር የገንዘብ አይደለም፣ የጤና ችግር አይደለም፣ ዘመን።
አይደለም። እውነት።
እግዚአብሔር እንደዚህ አለኝ፣ ዘመኗን እመልስላታል።
አሜን።
ሜላት እኮ አሜሪካ ናት ያለችው። አሁን ጌታ እያወራኝ ነው ኢትዮጵያ ውስጥ። አንተ ዛሬ ያው እላይክ ላይ የሚመጣው ይሄ የመዝጋት የመክፈት ስልጣን እዚህ ተቀምጠ ትልካለህ፣ ይቆልፍብሃል። ስለዚህ ሜላት ስለ ዘመን ጩኸት አላት። ጊዜ ጊዜ፣ እድሜ እድሜ ትላለች።
እውነት ነው።
እግዚአብሔር እንዲህ እያለኝ ነው፣ ይሄ አሮጌው ዓመት በእነሱ 2022 ሳያልቅ በሜላት ህይወት ላይ አዲስ ነገር ያደርጋል።
አሜን።
ትመሰክራላችሁ።
አዎ።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። አሜሪካ ነው የምትኖሪ? ቆንጆ እየተማርሽ ነው።
አዎ።
ዶክተር ብትሆኝ ይሻላል፣ ፕሮፌሰር ብትሆኝ ይሻልሻል?
ዶክተር።
በቃ ዶክተር እንደሆንሽ አየው፣ ጓኑን ለብሰሽ።
አሜን።
አሜን። አሜን።
የምታጠኚው ምንድን ነው?
አሜን። አሜን።
ዶክትሬት በዘመንሽ የማገለግለው ያው እግዚአብሔር ምስክር የሶስት ወንድ ልጆች የሶስት ሴት ልጆች እናት።
አሜን።
አሁን ቤት ሄዳችሁ አለ የለም የለም፣ ትምህርት ላይ ናት፣ የለም ምንም የለም። እግዚአብሔርስ መተንበይ ማውራት የሚችለው ኖሮ ሳይሆን ምንም በሌለበት ነው። ዓላማ ያላት ትልቅ የሆነ የማያው የስድስት ልጆች እናት ትሆናለች። ከዚያ በኋላ የወላጅ አልባ ህፃናቶች፣ ይሄ ውስጧ ረሃብ አለ። ሰውን መርዳት፣ ህፃናቶችን ማንሳት፣ ህፃናቶችን ወደ ማንሳት ከመሄድሽ በፊት አንቺ ራሱ የምትወልጃቸው ልጆች ስንት ናቸው?
ስድስት።
ስንትና ስንት?
ሶስት ሴት ሶስት ወንድ።
ይስጥሽ።
አሜን።
ባረኩሽ። ዘራችሁ ይባረክ። አንድ ላይ ኑሩ። አጨብጭባችሁ ለጌታ ክብር ስጡ።